ሀላባን ስናነሳ በየዕለቱ የኢትዮጵያውያን የገበታ ፍጆታ የሆነውን በርበሬን አለማንሳት ንፉግነት ነው። በርበሬና ሀላባ የረጅም ጊዜ ቁርኝነት አላቸው። ለምለም ከሆነው የሀላባ ምድር የሚመረተው በርበሬ ምርቱ ከክልሉ ተሻግሮ በሀገር አቀፍ ደረጃ እንድትታወቅ አድርጓታልም። ታዲያም ይህ የሀገሬ ሕዝቦች ዋነኛ የምግብ ማጣፈጫ የሆነው ግብዓት በተለይም ባለፉት ዓመታት ከፍተኛ የዋጋ ግሽበት ከታየባቸው ሀገራዊ ምርቶች አንዱ ሆኖ መነጋገሪያም ሆኖ ነበር። አሁንም ቢሆን የበርበሬ ገበያው ተረጋግቷል ማለት ባያስደፍርም በተለይም በአሁኑ ወቅት ሌላኛው የሀላባ ቁሊቶ የየሳምንቱ ድምቀት በሆነው የሐሙስ ገበያ በርበሬ እንደ አሸዋ ተከምሮ ሲሸጥ ለተመለከተ ዓይንን ያጠግባል። የበርበሬ ምርት እንደ ሌሎች ሀገራዊ ምርቶች ሁሉ ተሰብስቦ ለገበያ ከሚቀርብበት ወቅት ጋር ተዳምሮ ምርቱን ለመሸመት ከተለያዩ አካባቢዎች የሚመጡ ነጋዴዎችና ሸማቾች አያሌዎች ናቸው። እኛም የገበያው አካል ነበርንና ሸማቾች አሁን ስላለው የገበያ ዋጋ ጠይቀናቸዋል።
አላባ በርበሬ እንደ በርበሬው አይነት ነው የምንገዛው። አንደኛ ደረጃ፣ ሁለተኛ፣ ሶስተኛ ደረጃ አለ። አንደኛው እስከ 240፣ ሁለተኛው እስከ 200፣ ሶስተኛው 200፣ 190 እንደዛ ነው። በወቅቱ ያን ጊዜ 17 እና 20 ብር ነበር እኔ ስጀምር። አሁን እየጨመረ እየጨመረ ወደ አምና 350 ነበር። አሁን ቀነሰ። በጣም ተፈላጊ ነው። ከሌሎች ሀገር የአላባ በርበሬ ተፈላጊ፣ ለዚህ ነው የምንገዛው። ደላላም አለ። ደላላ እኛ እናስጠቅም።
ዛሬ 220 ብር ደረጃ አንዱ፣ አነስተኛ 200 ብር። በርበሬ ኪሎ 4 ብር ነበር በእኔ እድሜ። አሁን ክረምት ላይ እስከ 300 ብር ገብቶ ነበር። አሁን ያው ምርቱ እየገባ ስለሆነ ጠብ ጠብ እያለ ነው። ለሁሉ ሀገር የሚቋደሰው ይሄ ነው የአላባ በርበሬ። ለዛ ነው 220 ብር። ደቡብ ላይ አሁን ለምሳሌ መጀመሪያ ወደ ወልቂጤ ነበረ። እዛ አሁን ዘንድሮ የለም ምርት፣ ወደ ጎጃምም የለም። በቃ በዚህ ዙሪያ ነው ያለው።
የበርበሬ ሰብል ከተከላ ጀምሮ እስከ መሰብሰብ ባለው ሂደት ትኩረትና ትዕግስትን የሚፈልግ መሆኑን የነገሩን በሀላባ ቁሊቶ ሐሙስ ገበያ ያገኘናቸው በርበሬ አምራች አርሶ አደሮች ትጋት ታክሎበት ከተሰራም ውጤቱ ሕይወት ቀያሪ መሆኑንም ተናግረዋል።
ማዳበሪያ በደንብ ይፈልጋል። ቦታውን ማዘጋጀትና በደንብ ጥረት ተደርጎ ከትምህርት ማስተማር አንስቶ ከልጆቻችን አንስቶ በራሴ በህይወታችን እስከ በቃ ቤት መቀየር፣ ከተማ ውስጥ ቤት ማስራት። አሁን እያንዳንዱ አላባ ውስጥ 79 ቀበሌ ያለ አርሶ አደር እዚህ ከተማ ቤት የሌለ አርሶ አደር አለ ብዬ አልገምትም። በትንሹ እስከ 700 ሺህ የሸጠ ገበሬ በዚህን ዘመን ራሱ በትንሹ 700፣ 600፣ አነስተኛ እስከ 200 ሺህ ብር አግኝቷል። እስከ 1 ሚሊዮን ያገኘ ገበሬ አለ። እዚህ ራሱ እኔ የሸጥኩት 640 ሺህ አካባቢ ራሴ ሽጫለሁ። የአምናው ማለት ነው።
የሀላባ በርበሬ ከቀለሙ ጀምሮ እስከ ጣዕሙ የተለየ አይነት መሆኑን የሚገልጹት አርሶ አደሮች ተፈጥሮ በለገሰቻቸው ምድር በስፋት አምርተውም ለተጠቃሚው እያደረስን ነው ብለዋል።
አሁን አላባ በርበሬ ሽታ ራሱ አይገናኝም። ቢፈጭ ራሱ ለምግብነት ራሱ ለየት ያለ ቃና አለ። ራሱ ተጠቃሚ ያውቃል። እስከ ፋብሪካ ድረስ ምንድነው ልዩነት ያለው? ከተፈጨ በኋላ ያኛ በርበሬ ይሄን ሲታስበ ለምግብነት ስታቀርበ በአይን ራሱ በሽታ ራሱ ያሳብ ልዩነቱ። በዛ ውስጡ ላይ ያለ ፍሬ ደግሞ ከሌላ ሀገር አካባቢ ውስጡ ላይ ሙሉ ፍሬ ይኖረዋል። ክብደት ይመዝናል። ትንሹ ራሱ ክብደት ያመጣ። አሁን 100 ኪሎ ነው ብለህ ያመጣ በርበሬ 150 ኪሎ ነው የሚሆነው።
በተለይም ባለፉት 1ና 2 ዓመታት የበርበሬ ዋጋ በከፍተኛ መጠን በመጨመሩ ሸማቾችን ለምሬት ዳርጎ እንደነበረ የሚጠቁሙት ነጋዴዎች በአሁኑ ሰዓት በሀላባ ገበያ በርበሬ እንደየደረጃው ከ200 እስከ 240 እየተሸጠ መሆኑንም ተናግረዋል።
ኪሎ 4 ብር በነበረ ጊዜ ነው የጀመርኩት። ያው የአላባ በርበሬ እንኳን ዛላው ፎሼውም ለመብላት የሚመች ነው፣ የሚወደድ ነው። አሁን 220 ብር፣ 210 ነው የምንሸጠው። እንደ በርበሬ ሁኔታ ነው። ቀለብተኛ ሲመጣ ከ30 እንሸጣለን። እንደ ሁኔታው እንደ ገበያው ነው የምንገበያየው።
8 7 ዓመት አካባቢ ነግጃለሁ። እኔ በሚያወቅ ሰዓት ዝቅተኛ ዋጋ ኪሎ 20 ብር በሚሸጥ ሰዓት ሰርቻለሁ። ዝቅተኛ ዋጋ የሚባለው 20፣ ከዛ በኋላ 25 እየሆነ 40 እየሆነ የዛሬውን ደረጃ ደርሰዋል። የዛሬ ደረጃ አንደኛ quality በርበሬ ማለት እንደዚህ አይነት ይሄ quality በርበሬ ማለት 230 ነው። ክረምት አካባቢ 340፣ 360 ተሽጠዋል።
አርፊን ጅሜዋ።
እንደዛ ተብሎ ነው የሚጠየቀው። ሲመለስስ?
ሲመለስ ለምጥቢ ቶኒ ገበያ ዘንድሮ ጥሩ ነው። አሁን ወርዷል። 220፣ 210 እየተሸጠ ነው።